አፈቅርሃለሁ።
ሳይሆን መስጠት ነው።
ላይ አድገው ለብሼ ሲበርደኝ
ልጆቹ ነገር የሚያሳስበው ነገር ቡራ ኦ ፍቅር አለቀሰ። ሀይሚ ዛሬ እውነት ፍቅር እውነትም ፍቅር አለቀሰ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ እኔ ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። እንግዲህ ሀይሚ በፍቅሬ ነገዳችሁብኝ፣ ሳትወዱኝ ወደድኳችሁ እያላችሁ ብላለች። ይሄ እንግዲህ ለሚመለከተው አካል ለማን እንደሆነ አላውቅም። እኛ እኔ እወድሻለሁ ብዬ ነው እየሰራ የነበርኩት ማለት ነው። አሁንም ነው ደግሞ ግጥምሽን ትናንትና ናፍቆናል ሀይሚ አሁን ግጥም ትታለች ብዬ ቪዲዮ ባልሰራ ዛሬ ፍቅር አለቀሰ በሚል ግጥም ባትመጪ በጣም ይገርመኝ ነበረ። Oh my God በጣም ነው ደስ ያለኝ የዛሬው ቪዲዮ ከመቼውም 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 የዛሬው ቪዲዮ እና የዛሬ ቃላት አነጋገሯ እንዴት ደስ እንዳለኝ። እኔ እኮ በሀይሚ እተማመናለሁ። እኔ ሲጀመር ጀምሮ ማለት ሀይሚ YouTube channel ስትከፍት ጀምሮ ነው እኔ ከእሷ ጋር YouTube እሷ የምትናገረውን ነገር ሀሳብ እየሰጠሁበት ስሰራ የነበረው። ቪዲዮን ማየት ትችላላችሁ። እና እንጃ ከሀይሚ ብቻ ብዙ ነገር የምወደው ነገር አለ እና በፊትም እኔ ብሩክን እንዳትለየው ከብሩክ ጋር እንድትለይ በፍጹም እኔ መቼም አልፈልግም። እናንተ comment ስር የምጽፉልኝ ልጆች ስላላችሁ ነው። እኔ የማለያየት ስራ አይደለም የምሰራው። እኔ እነሱ ኧረ በስመ አብ እንኳን እንዲለያዩ ቀርተው ተኮራርፈው ራሱ ማየት አልፈልግም። እንኳን ማለት ነው እንኳን ማለት ነው። ደግሞ አንቺ ጠላት ነሽ፣ አንቺ በቃ ብዙ ነገር የምትሉኝ ያላችሁ እውነት እኔ ብሩኬና ሀይሚን ማለት ነው ትዳር ካላስያዝኩ እኔ እንደውም ሞቻለሁ በህይወት እስካለው ድረስ ማለት ነው። ከእነሱ ውጪ ቪዲዮ አልሰራም። ምን እንደምትሆኑ እናያለን ማለት ነው። ብዙዎቻችሁ እስካሁን ድረስ ሀይሚን አትንኪያት ምናምን እናንተ ስላላችሁ ሳይሆን ማለት ነው እኔ አታውቁኝም ሲጀመር ማለት ነው። እና እኔ ደግሞ ከእናንተ በላይ ሀይሚን አውቃታለሁ ብዬ ሳይሆን የምሰራው በምሰራው ስራና በአስተዳደጓ መሰረቷን ያየሁትን ነገር ነው የምናገረው። እና ከዚህ በፊትም እንደዛ ያደረገችው ነገር ትንሽ ቅር ስላለኝ ከብሩክ ጋር እንዳያለያያት ስለፈለግኩ ነው። ከብሩክ ጋር መቼም ቢሆን መቼም መለያየታቸው እኔ የማልመኝ ሴት ነኝ። ይሄን እንድታውቁ ነው ፈልገው። ብዙ ነገር ምጽዋላችሁ comment ስር ምናምን እኔ ሪሞቭ ነው የማደርገው ሲጀመር አላስቀምጥላችሁም ሲጀመር ማለት ነው። ግን ሪሞቭ ሲደረግ የምትናደዱ ስላላችሁ ስለማይገባኝ ነው ያ ነገር comment ለእኔ ስለማይገባኝ ማለት ነው። ሀይሚን እኔ እስከነ ምናምኗ ከዚህ በፊት ብዙ ቪዲዮ ሰርቻለሁ። ብሩኬ እንዳይበድላትም ብሩኬ የሆነ በሚያደርጋቸው ነገሮች ብዙ ነገር ሰርቻለሁ። ሴት ልጅ ስለሆነች እንዳትበደል በሚለው ማለት ነው። አሁንም ቢሆን እኔ ከሁለቱም ጎን ነኝ። ከሁለቱም ማለት ነው። ሁለቱንም ከፍ ዝቅ የማደርግበት ምክንያት ምንም ነገር የለኝም፣ ላደርግም አልችልም። ግን የሰው ልጅ ነኝና በቀደም በሆነው ነገር ለምን ትዕግስት አይኖራትም ብቻ ነው ያልኩት። ለዛም አሁንም ብሩኬ በሚሰራው prank ማስጠንቀቂያ እየሰጠ ነው። አንተ ልጅ ግን ማስጠንቀቂያ እየሰጠህ prank ነው ልትለን ነው ወይስ ድራማ ነው እየሰራው ልትለን ነው? የዛን ጊዜ እንዴት ብለን ነው የምንረዳ? ቆይ ብሩክ ጥያቄ ነው። ቤተሰብ ማለት ዝም አትልም እንዴ? ዝም በልና እስኪ ያቀድከውን እንይል እስኪ። እውነት አስችሎት ብሩክ ሀይሚን ካደረጋት እውነት ጎበዝ ነው ብዬ አስባለሁ እኔ ማለት ነው። እና አሁን የሀይሚን ፊት እንዴት ብሎ ሊያየው ነው እሱ? አሁን ድራማ ነው ብለህ የሚያስተምር ነገር ልትከውንልን ትችላለህ እንጂ እንደዚህ ማስጠንቀቂያ እየተናገርክ prank እኔ እንጃ እኔ አላቅም። ቤተሰብ እንዴት አያችሁት ግን? ትናንትናም ዛሬም እያስጠነቀቀ ነው። By the way የሚያስጠነቅቃችሁ የሆነ ነገር እሱ ላይ ስታዩ በጣም ነው እንትን የምትሉት። በዚህ አጋጣሚ እንደው ለይታችሁ ሀይሚን የምትደግፉ አላችሁ ለይታችሁ ማለት ነው። እኔ ግን ሁለቱም እንደ አይ እንደ እኔ እንጃ እናንተ የሆነ ጠላት መስዬ ከታየኋችሁ የፈለጋችሁን ማለት ትችላላችሁ። እኔ ግን ሁለቱም በጣም ነው የምሳሳላችሁ። ከዚህ በፊት ራሱ በብሩኬ መሀል እንደዚህ ምናምን ምናምን ነገሮች እነዛ ነገሮች ሲፈጠሩ በጣም ተናድጄ ነው ለሀይሚ እንዴት እንደዛ ይሆናል ብዬ እየሰራ ያለሁት ማለት ነው። በዛን ሰዓት ደግሞ እንደዚህ ሀይሚ እንደዚህ በቃ ከብሩኬ ጋር ያላት ግንኙነት በጣም እንትን ያለ ነበረ ማለት ክፍተት ያለው ነገር ነበርና በዛ መካከል ሀይሚን ፈርታ እሱን ፈርቶ በመነጋገር ከዛ በመሀል በቃ አቅም ያለው ሰው ፍቅራቸውን ሰብሮ ይገባል የሚለው ፍርሃት ነበረኝ። ደግሞ የብዙ ቤተሰብ ፍርሃት ነበረ። በዛን ሰዓት በምናገረው ሰዓት ደግፋችሁት እናንተም ሀሳብ ሰታችሁበት እግዚአብሔር ፍቃዱ ሆኖ ባለፈው interview ላይ ሁሉም ነገር ፍርጥርጥ ወጣ። ተመስገን። አሁን ምንም የሚያሳስበን ነገር የለም እና በባለፈው በዛች በአንድ ስህተት በቃ እኔ ደግሞ ለምን በቃ ከዛ በፊትም እንደዛ እነሱ እኮ እዚህ ጋር ቢጎዳዱ ምንም ቢሉ እኛ አወራን እንጂ እነሱ እኮ አንድ ናቸው። እነሱ አንድ ናቸው። ግን እኔ ደግሞ ለተፈጠረው ነገር ብቻ ነው አስተያየት የሰጠሁት እና ባጠፋም እንኳን አይ እንደዚህ እንደዚህ አጥፍተሻል፣ እንደዚህ እንደዚህ ነው እንኳን ነው የሚባለው ወይስ እንደዛ መርገጡ ምንም አልመሰለኝም እኔ። እና አሁንም ቢሆን ማለት ነው እኔ ከሀይሚ በምሰራው ብሩኬ በሚሰራው ቪዲዮ እነሱ ሲስ አቁሚ፣ ሲሳይ የምትባይ YouTuber የማዳም ሸቃላ አቁሚ፣ ከህይወታችን ውጭልን፣ በቪዲዮአችን አትስሪ ብለው ቪዲዮ እስካልሰሩ ድረስ ብሩኬም ሀይሚም እንኳን አይደለም ሀይሚ ብሰራ ብሩኬ ካልሰራ እሰራለሁ። ሁለቱም በአንድ ላይ ሆነው ግን እንደዛ ብለው ሀሳብ ከሰጡ የሰው ገንዘብ የሰው ነውና አልሰራም፣ አቆማለሁ። ለምን? ስለምወዳቸው፣ በጣም ነው የምወዳቸው። በእነሱ የመጣ ምንም ነገር አልደራደርም። ግን ሁለቱ ሲያጠፉ ያጠፉትን ጥፋት ደግሞ በቃ እኔ ትክክለኛ የሆነ የእነሱ ትክክለኛ አድናቆት ሲኖራቸው እናንተ ያንዱን ጥፋት መሸፈን አትችሉም። እናንተ አሁን በቃ ሀይሚ ብታጠፋም ጥፋቷን ትደብቁላታላችሁ። ደብቁላት፣ እሺ፣ ይሄ የእናንተ መብት ነው። እኔ ደግሞ ብሩክ ሲያዝን ሀይሚ ከሆነች የበደለችው ሀይሚን ተናገሪያት ተናገሪያት የሚል part ነው ያለኝ የእኔ ስሜት። ግን የምናገራት ነገር ጠልቻት እኮ አይደለም፣ ጠልቻት አይደለም፣ ያደረገችው ነገር ትክክል ስላልሆነ ከእሱ ጋር ክፍተት እንዳይኖር እንደዛ ስለፈለግኩ ነው። እስካሁን ድረስ ያልተረዳችሁን ቤተሰብ አላችሁ። በቃ comment ስር አጨቅጭቆኝ አንቺማ እንደዚህ ብለሻታል እንደዚህ አለፈ። በቃ ያ ቀን አለፈ። ያልኩትም በቃ የሆነው ነገር ስለነበረ ነው። ተመሬት ተነስቼ አልተናገርኩም። በቃ እንዴ በቃ የወደድኳትን ያህል እኔ በሰዓቱ የተሰማኝም በዛን ሰዓት ተናገርኩ። ከዛ በኋላ እናንተን ካስደበራችሁ እናንተን ካስከፋችሁ ብዬ immediately 2000 ምናምን የታየ ቪዲዮ ነው delete ያደርጉት። እንደ ሰው እንኳን private ምናምን አላስቀመጥኩም። ማርያም ምስክሬ ናት። 2000 ምናምን የታየ ቪዲዮ ነው delete ያደረግኩት። ለምን? ከእነሱ አይበልጥብኝም። እነሱን የሚያዋርድ ነገር ከሆነ፣ እነሱን ዝቅ የሚያደርግ ነገር ከሆነ ለምን ቪዲዮ ይቀመጣል ብዬ ወዲያውኑ delete ያደረግኩት። Private እንኳን አላስቀመጥኩም፣ ፈጣሪ በሚያውቀው ማለት ነው። እና ያ ምንድን ነው ለሁለቱም ክብር ስላለኝ ነው እንጂ እንደ ማንኛውም ሌላ YouTuber ምናምን ቢሆኑ አላጠፋውም ያን ቪዲዮ። ለምን እናንተ ዛሬ ሆይ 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 ብላችሁ ነገ አዲስ ቀን ነው። YouTuber እኮ እኔ ብቻ አይደለሁም። ሌላ ስንት famous እኮ እንደዚህ ተሳድቦ ተራግጦ ብዙ ነገር ብዙ ብር የሚሰበስባል አይደል እንዴ? እኔ ያኔ አሁን ላይ ያኔ ችሎታዬን ለማዳበር ወደፊት እንዳልፈራ እንድሰራ ለመለማመድ ያክል ነው አሁን YouTube የምጠቀምበት እንጂ እንዲህ እንደ ሰው ጥሩ ክፍያ ወይ ኖሮኝ ጥሩ ገንዘብ ኖሮኝ አይደለም። እውነቱን ልንገራችሁ፣ እግዚአብሔር ምስክሬ ነው። ግን በቃ እማርበታለሁ፣ ወደፊት ሀገር ስገባ የሆነ ነገር ሰራበታለሁ። እንደ ሰው ከሰው ጋር እነሱ አሁን ከሰው ጋር ሆነው ነው የሚሰሩት እና ያ እድል ካጋጠመኝ ሰራበታለሁ የሚለውን ነገር ይዤ ነው እኔ የምሰራው ማለት ነው ቤተሰብ። እና ዛሬም ነገም እኔ ከነብሩክ ጎን ከሀይሚ ጎን መቼም አልጠፋም። ግን ተበዳይ ሲኖር መናገሬን አልተውም። ግን ስናገር ከአሁን በኋላ የሆነ ተሳድቤ ሳይሆን አለ አይደለ መነጋገር ባለብኝ ነገር እናገራለሁ። እኔ ለምን መሰላችሁ? እናንተ ትክክለኛ ፍቅር ሲኖራችሁ አታስመስሉ። ምክንያቱም የተጎዳው ሰው በቃ ይታያችኋል ህመሙ። እኔ እንደዛ ነኝ። ይሄ ደግሞ እኔ ተፈጥሮዬ ነው፣ ምንም ማድረግ አልችልም። እናንተ ደግሞ አንድ ሀይሚን የምትወዱ ከሆነ ሀይሚ ብታጠፋም ጥፋቱ አይታያችሁም። ብሩክን የምትወዱት ከሆነ ብሩክ የሚያጠፋው ጥፋት አይታያችሁም። እንደዛ ስለሆናችሁ ነው ብዙዎቻችሁ ማለት ነው። ሰው ነንና እናጠፋለን። እኔ አሁን የበቀደሙ prank መሆኑ ከተነገረ በኋላ ነው ሁሉም ሰው ትምህርት መሆኑ። አንዳንዶቻችሁ ቀድማችሁ የገባችኋላችሁ፣ አንዳንዶቻችሁ ደግሞ በቃ ለምን እኔ አሁን እኔ ተናድጃለሁ ያን ያህል ጊዜ ማለት እነሱም ብዙ ቦታ ብዙ ተስፋ ስለምንጠብቃቸው እንዲህ በተልካሻ ነገር የሆነ ነገር ሲፈጠር በጣም የሚያናድደው። እኔ አሁን በዛ ብዙ ነገር አስቤያለሁ፣ ብዙ ነገር። አሁን ግን ብሩኬ አሁን ተዘጋጁ ምናምን ስላለ አሁን ብሩኬ ቢያደርገው ይሄን ነገር ቢከውነው እኔ እንደ ድራማ ዝናናበታለሁ እንጂ አሁን እኔ አልደነግጥም። ቤተሰብ የሀይሚ ግን ዱብዳ ነው በጣም ተደርጎም አይታወቅም። በዛ ላይ 2 ቀን 3 ቀን ሆነው እና በቃ ክፍተታቸው የሚያመጣ መሰለና ልፋታችን የዚህን ያክል ነው። እንደዛ ስማቸው ጠፍቶ በሚዲያ ስንቱ ሰው አፈቀርኩ በዚህ እንደዚህ እያሉ ይሄንን መስበር እንዴት አቃታቸው? ለምን አቅም አጡ? በቃ ይሄ ችግር የሀይሚ ችግር ነው ብዬ ነው እኔ ያሰብኩት። ገባችሁ? እውነት መስሎኝ ማለት ነው። ግን prank ሲሆን ደግሞ prank ነው። ምን ይደረግ ታዲያ? እና እኔ ከዛ አንጻር ነው እንጂ ሀይሚን የተናገርኩት። እኔ ለሀይሚ ምንም ቃል የለኝም። ታቁኛላችሁ። ከመጀመሪያ ጀምሬ ከሀይሚ ጋራ ነው እየሰራ የነበረው ማለት ነው። ምክንያቱም እኔ ምንጊዜም ቢሆን ከሴትን ነው የማበረታታው እንደ እውነት ከሆነ። ግን ደግሞ አብሯት ያለው ሰው በጣም አባትም ወንድምም በቃ ሁሉ ነገር የሆነ ወንድ ስለሆነ ነው፣ ስለሚገባው ነው። ብሩክ እኔ እንደዚህ ለሱ ቃል እንደዛ ብዬ እንትን የምናገረው? በጣም የሚገባው ሰው ነው እሱ ማለት ነው። ምንም እንከን የማይወጣለት፣ ምንም ምንም ቅድሚያ ሁሉ ነገር ለእሷ የሚሰጠው እራሷ የምትናገረው ነገር ነው። ገባችሁ? ለዛ ነው ይሄ ሀይሚን እንደዚህ ጎዳታል ይበድላታል የሚባል ወንድ አይደለም። እግዚአብሔር ምስክሬ ነው። ከቡታጅራ እስኪ እዩ ስንቶቹ ተፈቃቅረው አሁን ይለያያሉ። አሁን ሌላ ሰው ማማት አልፈልግም። ተለያዩ የተባሉ በቅርቡ ሁለት አሉ ቡታጅራ ላይ። በእነሱ ላይ እንኳን እዩ የሚታየው ነገር። እሱ ፍቅር ላይ እንኳን ልንማር የምንችላቸው ነገሮች ብዙ ነገሮችን አይተናል። ግን እዚህ ጋር ደግሞ ብሩክ መቼም እንደዚህ አይነት ስለማያደርገው ሀይሚ በቃ ከራሷ መጣ እንደዚህ ሌላ ሰው በቃ መከራት ማለት ነው። ያንን ነው እኔ immediately ያሰብኩት ማለት ነው። ገባችሁ? ለዛ ነው ቤተሰብ ዛሬ የተሰራው ቪዲዮ በጣም ደስ ይላል። ፍቅር አለቀሰ የሚለው እውነት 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 በጣም በጣም ደስ ብሎኛል ከምነግራችሁ በላይ። ብሩኬም ለአራት ልጆቹ ያለው አስተሳሰብ እንዲሁም የማዳም ቅመሞች ስትመጡ አዝናናችኋለሁ ተብላችኋል። ሙሉ ስፖንሰራችሁን ተችላችሁ ለመጀመሪያ ጊዜ ሀይሚና ብሩክ የሚያስተላልፉት ስለ ማዳም ቅመሞች ቁስለት፣ ድካም የሚያስቡልን እውነት እናንተ ፈጣሪ ብቻ እንጃ አጣምሯችሁ። እኔ የተክሊል ሰርጋችሁ ማየት ነው የምመኝላችሁ። እኔ ሰው የፈለገውን ቢያወራ እኔ ከነሱ ጎን መሆኔ መቼም አልተውም። መቼም ባለኝ ነገር ማለት ነው። ሰው የገንዘብ ብቻ አይደለም፣ ሀሳብ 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 ታውቃላችኋ። የሰው ልጅ ገንዘብ ብቻ ነው የሚጠብቀው እና ሀይሚ እንዳለችው ፍቅር መስጠትን እንጂ መቀበልን አያውቅም። ፍቅር ደግሞ ለማንም ነው። እውነቴን ነው። ፍቅር እውነተኛ ፍቅር በቃ ማስመሰልን አያውቅም። እና የገለጹበት መልእክት በጣም ደስ የሚል መልእክት ነው። በእሷ ዙሪያ ስንት ሰው እያለቃቀሰ የነገዱባትንም ነው የመለሰችው። እኛ እንኳን already እኔ በምትሰራው ስራ አድንቂያት በዚህ እድሜዋ በቃ ያለ ነገር እሱ ነው እኔ የማደንቅላት ማለት ነው። ይሄኔ መነገድ አይባልም። ለማንኛውም እናመሰግናለን ቤተሰብ፣ መልካም ጊዜ ይሁንላችሁ። ስለ ሁሉም ነገር በጣም በጣም ደስ የሚል ቆይታ ነበር ዛሬ ማለት ነው።